ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አደራችሁልኝ? እንደምን ዋላችሁልኝ? እንደ ሰዓት አቆጣጠራችሁ የእግዚአብሔር ሰላምና ጸጋ ይብዛላችሁ። መልካም ዕለተ ሰንበት እያልኩኝ ሙስሊም እህት ወንድሞቼ መልካም በዓል ይሁንላችሁ፣ እንኳን አደረሳችሁ እያልኩ ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ ማለት ነው። ዛሬ ያመጣሁት ቪዲዮ ሁለት ጥንዶችን ይዤ መጥቻለሁ ማለት ነው። ናሂ ባላገሩን ይዤ መጥቻለሁ። ናሂ ወንድማችን ባላገሩ ባለፎጣው ትናንት የለቀቀውን ቪዲዮ አይታችሁ ከሆነ በጣም የሚያስደምም፣ በጣም የሚያስገርም
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ገራገሩ።
እንደምታዩትኝ ባላገሩ ሆኖ መጦልናል ማለት ነው። ናሂዬ የኔ ወንድም በጣም የምወደው በጣም የማከብራቸው ጥንዶች ናቸው። በጣም እግዚአብሔር እኔ እንጃ የባልና ሚስት አፈር አንድ ላይ ይቆነጠራል የሚባለው ልክ እንደ ናሂና እንደ ውብዬ ማለት ነው። ናሂ በጣም የምከታተለው ወንድሜ ነው። በጣም ነው የምከታተላቸው። የሚሰሯቸው ቪዲዮዎች በእውነት አስተማሪዎች፣ የሚገነቡ፣ ትውልድን የሚያንጹ ናቸው። ምክንያቱም ባህሉንን የሚያንጸባርቅ ነገር ነው የሚሰራው። ሀገራችን ላይ ያለውን ባህላችን እንዳይጠፋ፣ ባህላችን እንዲቀጥል፣ የነበረንን ባህላችን ውብና ድንቅ የሆነው ባህላችን እንዲቀጥል ናሂን ስታዩ ኢትዮጵያንን በሱ ላይ ታዩታላችሁ። በቃ እኔ ናሂን ሳዩ ኢትዮጵያን ነው ማየው። ባለፈው እህቱ ምን ነበረ የሰራችው? ሂሉ ምንድን ነበር የሰራችው? ዲያስፖራ አግብቼ ሊሄድ ነው ብላ ስትነሳ ሽምግልና ሳትልክ ምን ሳትል ልጁን ይዘው ስትመጣ ያም እንደ ድራማ ነው። በዛ ላይ ትማሩበታላችሁ ብለን እናስባለን። እንዴት ይህን ነገር ታደርጊያለሽ ብሎ ናሂ ለምን ሀገራችን ባህላችን ስቴት እንደዚህ አይደለም፣ የኛ ባህል እንደዚህ ሊሆን በፍጹም አይችልም፣ እንዴት ብትንቂን ነው እያለ ነበር ያን ለሂሉ የመለሰላት ማለት ነው። እና በቃ እኔ ውብዬንና ናሂንን ሳይ ኢትዮጵያን ነው ማየው። በእውነት የዚህን ደጉ ባላገሩ ሀገራችን፣ ባላገር ማለት ለማታውቁት ስድብ ይመስላችኋል። ባላገር ማለት ግን ደግ፣ ሩህሩህ ሀገር ያለው ማለት ነው። እና ብዙዎቻችን ባላገር ብለው ሲሰድቡን እንሸማቀቃለን። ግን እኛ ስለማናቅ እንጂ ባላገር ማለት ሀገር ያለው፣ ባላገር ማለት ደግ፣ ባላገር ማለት ሁሉ ነገር በጓዳው በቤቱ የሞላው ማለት ነው። እንደ ገጠር እኔ ገጠር ነውና ያደግኩትኝ፣ እንደ ገጠር ምርጥ የሆነ ሀገር ባህል state ያለ አይመስለኝም። ሁሉ ነገር fresh። ዛሬ የከተሜው ሰው fresh ነው ብለው የሚያስቡትኝ ምናልባት እንደዚህ የሚያጨሱ የሚጠጡ ምናምን አርጋችሁ ልታስቡት ትችላላችሁ። የእውነት ኑሮና fresh የሆነ ኑሮ እንግዲህ የሚኖረው ደጉ ባላገሩ ገጠሬው ነው። በተለይ በአሁኑ ሰዓት እንደምታውቁትኝ ሁሉ ነገር በጓዳው ያለ፣ እሸቱ በጓዳው፣ አትክልቱ በጓዳው፣ በቀሎ በጓዳው። ኧረ ምኑን የቱንን ተናግሬ የቱንን ልተወው? እና ደጉ ባላገሩ ሕዝብ አክባሪ፣ ሳይማር የተማረ ምርጥ ሕዝብ ገጠር ውስጥ ነው ያለ። እና ብዙዎቻችሁ ባላገር በሚሏችሁ ሰዓት ትናደዳላችሁ ማለት ነው። ባላገር ማለት ግን ሀገር ያለው ነው። ባለፎጣ ብለው ይሰድቧችኋል አይደለም? እናንተ ባለፎጣዎች ልብስ እኮ የመጀመሪያ ልብስ እንዴት መልበስ እንዳለው ውበቱ ያለ እኮ ከባላገር ላይ ነው። እስኪ ናሂዬን አሁን ስታዩት አያምርም? ናሂ እንዲህ ብሎ በቁምጣ ሲያምር ፎጣውን ደርቦ እዲ ውብዬ ስሞትልሽ ስደፋ ቢ እያለ እኮ ነው ያበላትኝ። እና ባላገር ማለት ሁሉም ሀገር ያለበት ነው። ባላገር ማለት ደግ ሕዝብ ነው። ባላገር ማለት የማታውቁትን ሕዝብ ወስዶ ቤቱ አስገብቶ ስሞትላችሁ ስደፋ ብሉልኝ ጠጡልኝ የሚልህ ሩህሩህ ሕዝብ ነው። ዛሬ ባላገሩ ተምሮ ባልተማረ ሕዝብ እንዴት ነው አለ አይደለ? በቃ ፊደል ቆጥረናን የሚሉ ግን ፊደል ያልቆጠሩ ህዝቦች ናቸው የባላገሩን ህዝብ የሚሳደቡ። ዛሬ ፎጣ ለባሾች እናንተ ፎጣ ለባሹ እያሉ የሚሳደቡ ባለማወቃቸው ነው። ፎጣ መልበስ ምን ያህል ክብር እንዳለው ስለማያውቁ ነው። ፎጣ መልበስ ምን ያህል ክብር እንዳለው ቢያውቁ ፎጣ ለባሽ የሚለውን ወደ ስድብ ባልቀየሩትና ባልለወጡት የነበረ። ፎጣ በእጃችን ተሰርቶ በእጃችን ተሸምቆ የተሰራ የመጀመሪያው እንደ ዛሬው ሳይሆን እንደ ዛሬ የቻይና ጥብቆ ሳትመጣ ሀገራችን ማለት ነው በቻይና ጥብቆ ሳትጣበቅ፣ ዛሬ ግን ሴቱም ወንዱም በቻይና ተጣብቆ በቻይና ልብስ ተጣብቆ በህንድ ጸጉር ተውቦ በቻይና ጭቃ ተለትሞ የሚሄደው ይሄ ህዝብ እየኖርኩ ነው ብሎ ያስባኔ። በእውነት ነው ምላችሁ ኑሮን የሚኖሯትኝ original ኑሮ የሚኖረው ገጠር ላይ ነው ያለው። ወተቱ፣ ማሩ፣ ቂቤው፣ እሸቱ ሁሉም በጓዳው ያለበት ማለት ነው። ዛሬ ግን ይሄን ውብና ድንቅ ባህላችንን ለማጥፋት ከላይ ከታች ሲሯሯጡ ስናይ ብዙዎች በጣም እናዝናለን። ስለዚህ ባህላችን እንዳይጠፋ ያለን ነገር እንዳይጠፋ ማድረግ የምንችለው እኛው ራሳችን እስከሆነ ድረስ ይሄን ነገር ደግሞ ልክ እንደ ናሂ አይነቶችን ያብዛልን። በእውነት ውብዬንም በጣም ነው ማደንቃት። የሴት ወይዘሮ አጭር ልብስ ለብሳ አታውቅም። እንግዲህ ውብዬ ማለት እንደ ሁሉም ሰው ስደት ተሰዳ ከስደት ተመልሳ ትዳርን መስርታ ልጅን ወልዳ የምትኖር እህታችን ነች። አንድም ቀን ግን አጭር ልብስ ለብሳ አይቻት አላቅም። አንድም ቀን ሱሪ ለብሳ ወጥታ አይቻት አላቅም። በጣም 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 የምትገርም ነች። ይህ ማለት በቃ ናሂዬና ውብዬ ከአንድ አፈር ነው የተቆነጠሩት ማለት ነው። ቤተሰባም ስታዩ የናሂ ቤተሰቦች በጣም ምርጥ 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 አባት ነው ያለው፣ ምርጥ እናት ነው ያለችው። በጣም ጥሩ ቤተሰብ ነው ያለው እና ናሂዬ ከደህና ቤተሰብ መውጣቱ የናሂ ከደህና ቤተሰብ ማደጉ ለውብዬ መረድቷታል ብዬ ነው ማስበው። ምክንያቱም ሁላችሁ እንደምታዩትኝ ናሂ እነ ውብዬ ቤተሰቦቹ በጣም የሚዋደዱ፣ በጣም የሚከባበሩ፣ ባህላቸውን የሚወዱ፣ ባህላቸውን የሚያደንቁ ስለሆኑ ከዛም የተነሳ ሊሆን ይችላል እንግዲህ ውብዬ ሱሪ የማትለብሰው እንጂ ያው ውብዬ ሱሪ ለመልበስ በጣም ቅርብ ከሆነ ቦታ ላይ ነው ያለችው ብዬ ነው ማስብ። ምክንያቱም የነበረችበት ሀገር የነበረችበት ቦታ እንደ ማንኛውም ተሰዶ እንደሚኖር ሰው እሷም በስደት ሀገር ሰርታ ነው ወደ ሀገሯ የገባችው። ግን እግዚአብሔር ይመስገን የልፋቷን ቆጥሮላታን አይደል? የሚያምር ደስ የሚል የሚንከባከባት ባል ሰጧታን። ከባሏ ደግሞ የበለጠ ቤተሰቦች አሉ። በጣም የሚወዷት፣ የሚያደንቋት፣ የሚንከባከቧት ቤተሰቦች አሉ። ይህ የሆነላትኝ ከእሷ መልካምነትም የተነሳ ነው። አያችሁ፣ እያንዳንዳችን የምንውልበትን ስናቅ፣ የምንሄድበትን ስናቅ፣ እኛም የወደፊት የምናገኘው የተከበረ ነገር ነው። ውብዬ በስደት ዓለም እያለች እንግዲህ እኔ እንደማውቀው ሳትንዘላዘል ራሷን ጠብቃ ራሷን አስከብራ ለማንኛቸውም ወንድ ሳትንዘላዘል ነው ናሂን ያገኘችው። ራሳችሁን በምትጠብቁበት ሰዓት፣ ራሳችሁን በምታስከብሩበት ሰዓት እንደ ናሂ የተከበረው ወንድ ይሰጣችኋል። እንደ ናሂ የሚያከብር ባል ይሰጣችኋል ማለት ነው። ስለዚህ በስደት ዓለም ያላችሁ እህቶቼ ያላገባችሁ መልካም ትዳር እንዲሰጣችሁ፣ መልካም ባል እንዲሰጣችሁ፣ መልካም ቤተሰብ እንዲሰጣችሁ ከነናሂ ጋር ተማሩ ማለት ነው። እነናሂን እየገባችሁ አበረታቷቸው፣ በርቱ በሏቸው። በእውነት ምንም ትምህርት ከማታገኙበት ጋር ዝም ብላችሁ ከምታብዱ፣ ምንም ነገር ዝሙትንን በአየር ላይ እየረጩ ዛሬ ሴቷ ተንበርክካ ቀለበት ላድርግልህ፣ ሴቷ ተንበርክካ አግባኝ ብላ የጋብቻ ጥያቄን ከሚያመጡ፣ ባህላችን ከሚያጠፉ፣ ሴትና ሴት እንዲጋባ ወንድና ወንድ እንዲጋባ ባህላችንን ከሚያጠፉ ከእንደዚህ አይነቶች ራቅ ብላችሁ እግዚአብሔር የወደደው እንዲሆን፣ እግዚአብሔር የፈቀደውን ትዳር እንዲሰጣችሁ፣ አምላክ የባረከውን ልጅ እንዲሰጣችሁ፣ አምላክ የባረከውን ትዳር እንዲሰጣችሁ እየጸለያችሁ ከነናሂ ዝቅ ብላችሁ ተማሩ። ትናንትና ናሂ የለቀቀው ቪዲዮ በጣም ብዙ መልእክት አለው። ቆም ብሎ ላሰበው፣ ቆም ብሎ ላስተዋሰው፣ ቆም ብሎ ላየው ሰው ትናንትና ናሂ የለቀቀው ቪዲዮ ያስተምራል፣ ሰውንም ወጣቱንም ይለውጣል፣ ይቀይራል ብዬ ነው ማስብ። ዛሬ ድሮ ልብስ ሲቀደድ የተቀደደ ልብስ አይለበስም፣ ይታፈር ነበረ። ያቺ የተቀደደች ልብስ እንደምንም ተብሎ ተሰፍቶ ሌላ ጨርቅ ተቀዶ ከዛ ላይ ሂዶ ተለትሞ ምናምን ነበር የሚለበሰው። አሁን ግን የተቀደደ ልብስ ገበያ ላይ እየዋለ፣ የተቀደደ ልብስ ዋጋው ጨምሮ፣ የተቀደደ ልብስ ብልታችን ጡታችን እያሳየን እየሄድን ነው። የተቀደደ ልብስ እየገዛን ነው። ድሮ የተቀደደ ልብስ ወይ ተሰፍቶ ይለበሳል ወይ ይጣላል እንጂ አይለበስም የነበረ። አሁን ግን በሚዲያው ላይ የምታዩትኝ የተቀደደ ልብስና የተቀደደ ሰው ነው የምታዩትኝ። በእውነት ማይቆም፣ ከእውነት የራቀ፣ እውነትን የማይናገር፣ ለሆዱ ብቻ ያደረ፣ ስለ ራሱ ብቻ ግድ የሚለው፣ ስለ ወጣቱ የማይጨነቅ ሕዝብ ነው ያለው በአሁኑ ሰዓት። እንግዲህ ብዙዎቻችሁ አይታችኋል ማለት ነው። በአሁኑ ሰዓት ወጣቱ እየሞተ ወደ ሞት አፋፍ እየሄደ እየተነዳ ነው። በብልታቸው ዘይት እየደፉ፣ በብልታቸው ላይ ዱቄት እየደፉ፣ ሊጥ እየለወሱ የሚመጡ ወጣቶችንም አይተናል። እረ ስንት አይተናል። በቃ ለ view ሲባል እኮ በጣም ያልተሰራ ያላየነው ቆሻሻ የለም፣ ያላየነው ቆሻሻ የለም። እንደዚህ ቆሻሻ ትውልድ በበዛበት ደግሞ በጣም ባህልን የሚጠብቅ፣ ባህልን የሚያንጸባርቁ፣ ከባህላችን እንዳንወጣ ባህላችን እንዳይጠፋ የሚተጉ ወጣቶችን ስናይ እነዚህን ወጣቶች ማበረታታት፣ ቀጥሉበት፣ አለን ከጎናችሁ ብለን እኛ ገብተን ስናይላቸው፣ እኛ ገብተን በመልካም comment ስናበረታታቸው እነዚህ ጀግናዎች ደግሞ ከዚህ የበለጠ ነገር ይዘውልን ሊመጡ ይችላሉ። ጥሩ ነገር ሊሰሩልን ስለሚችሉ እናበረታታቸው። ናሂንና ውብዬን እየገባችሁ subscribe ያላደረጋችሁ subscribe እያደረጋችሁ፣ የሰሩትን ቪዲዮ ገብታችሁ አጣጥማችሁ አይታችሁ ከዛ ላይ አድናቆታችሁን ጻፉላቸው። በእውነት የሰው ልጅ ሲሞት ብቻ አይደለም እንደዚህ እኮ ሲሰራ ነበረ፣ እንዲህ እኮ ሲያደርግ ነበረ ብሎ መደነቅና መካብ ያለበትኝ፣ ለስራው ኃይል እንዲሰጠው፣ ለስራው ብርታት እንዲሰጠው፣ እየበረታ እየጎበዘ ከዚህ የበለጠ ስራ ይዘውልን እንዲመጡ ውብዬንና ማሂን ናሂን እየገባችሁ አበረታቷቸው ጀግናዎች። ነገ ደግሞ ከዚህ የበለጠ ሌላ ነገር እዘህልን ትመጣለህ ናሂዬ እንበለው ማለት ነው። በቃ ለዛሬው ያለችኝ እችን አጠር ያለች ቪዲዮ እነ ናሂንና ውብዬንን እግዚአብሔር ይስጥልን። ደጉ ባላገሩ፣ ደጉን ባላገሩን ስላየነው፣ ባለፎጣውንን ኢትዮጵያን ባንተ ስላየናትኝ እናመሰግናለን ወንድማችን ናሂ።
እስኪ እናመስግን ባላገሩ፣ እናንሳ ዘንድሮ ባላገሩ መቼም።
አምላኩን ባላገሩ ለከተሜው ኑሮ ባላገሩ አንተ።
እንግዲህ ባላገሩ ከሌለ ከተሜውም መኖር አይችልምና ሁላችንም ለደጉ ባላገሩ ክብር እየሰጠን የሰው ልጅ ባለባበሱ ብቻ እንዳይወሰን፣ ባለባበሱ ብቻ እንዳናየው፣ ደጉ ባላገሩ ከሌለ ከተሜውም መኖር እንደማይችል ይህንን አውቃችሁ እያንዳንዳችሁ ክብር ለመጡብን፣ ክብር ላለንበት፣ ክብር ላሳደጉን ለደጉ ባላገሩ እየሰጠን፣ ባላገር ማለት የተወደደ ክብር ያለው ባለፎጣ፣ እኛ ባለፎጣዎች፣ I am ባለፎጣ፣ I am ፎጣ። እና በቃ ሰላም ዋሉልኝ እህቶቼ ወንድሞቼ፣ በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ይሄን ቪዲዮ ከወደዳችሁት like እና share እያደረጋችሁ እነ ናሂን እየገባችሁ subscribe ያላደረጋችሁ subscribe አድርጉ። ከናሂና ከውብዬ ቤት ብዙ ነገር መማር ትችላላችሁ። ስለምትከታተሉን ስለምታዩን እጅግ አድርጌ አመሰግናለሁ። መልካም ዕለተ ሰንበት ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ የበለጠ ደግሞ እግዚአብሔር አምላክ ይውደዳችሁ። ሰላም ሁኑልኝ። Bye bye እያልኩ እሰናበታችኋለሁ። Bye bye።
ባትሰጠው ባላገሩ እሸቱን ወተቱን ባላገሩ አልቆ አልነበረም ወይ ባላገሩ?